አሁን ዘሬ ግን አባቴ ሞተ፣ እናቴ ሞተ። ሰውራ እኩሌ እንደው ደርሳሉ፣ እኩሌ ደርሳሉ፣ እኩሌ ደርሳሉ ጊኮ ጊኮ ታች ውረዳሉ።
ከእጄ ምግብ የሚመገብም የለም፣ ይጠየፉኛል ነው።
አሁን ኔቲ ወገኑ የኔ ጎኔን አለ። አሁን ፊቴ ቆንጆ ነው፣ ግን ሰው አይይሰም፣ የኔ ደብቃል።
እዚህ እሳቸውን አግብታ ስትመጣ ደህና ነበረ እጇ።
የኔ ልጅ እዚህ ሄዶ እዚህ ልጁ እንደው ተነሶ እራሱ ሞተ።
እጄም እግሬም ያው እንጦጦ በመሸከም ነው እንደዚህ የሆነው።
ጎኔን አለ የኔ አይፈራም፣ ግን ጌታ ይባረካችሁ።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤና ይብዛላችሁ። አሁን የምንገኘው በሽሮ ሜዳ ወረዳ 23 በሚባለው አካባቢ በአንዲት የቀበሌ ቤት ውስጥ ነው የምንገኘው። ከዚህ ቀደም ታስታውሱ እንደሆነ የሽሮ ሜዳና አካባቢዋ ነዋሪዎች በተለይ ደግሞ እንጨት ለቅመው ቅጠል ጠርገው የሚተዳደሩ እናቶችን የሽሮ ሜዳ ተወላጆች በተለያየ የዓለም ክፍል የሚገኙ በእኛ በኩል ስጦታ ወይም ድጋፍ እንድንሰጥላቸው በጠየቁን መሰረት ተገኝተን ያስተላለፍነው አንድ መሰናዶ ነበረ። በዛ መሰናዶ ላይ ደግሞ ወይዘሮ መስኬ ማዳ የተባሉ እጃቸውን እባብ የነደፋቸው እርሳቸው ግን በውል የማያውቁት እናትን ማቅረባችን ይታወሳል።
የኔ ጥራጌ ነው ሸከማ ሁሉም አውቃል፣ ሰው ሁሉም አውቃል። የኔ ሸከማ መጣ ጊዜ ፓርክ እንደው ፓርክ ፔንግራ ማራሚራ ቁስቋሜራ መንገዱ አለ። የኔ መንገዱ ሸከማ መንገዱ ቁስቋሜ አለ። ቁስቋሜራ ፓርክ ፔንግራ ሄዳለች። አሴካ ጸበላ ማራሚ ጸበላ ሄዳ መንገዱ እዚህ ቦታ ለቀማል። ሁሉም አውቃል።
ምን ገጥሞት ያውቃል? አሁን እጆት ሁሉ እንትን ብሏል። በለቀመው ነው
ለቀመው ነው፣ እስከ መጨረሻ ለቀመው ነው። እዚህ አሴካ ወደቆ እዚህ አይነቱ እዚህ ለብቻ፣ እዚህ ለብቻ ሁሉም አይነት ግን ፊት ልጁ አውቃለች። እዚህ መስከረም ማርያም ሞታ ልጁ ሰው ልጅ እንደው ወስዶ አሁን ባዶ ነው የኔ ሁሉም ባዶ ነው።
አይዞት፣ አያልቅሱ፣ አያልቅሱ።
ግን ጌታ ይባረክ። ሁሉም ቦታንካ ቀበሌንካ ሁሉም ቦታ የኔ አውቀ ሰው ሁሉም ብዙ ናቸው። የኔ ብቻ አይደለም። እስከ መጨረሻ በገቀነው ሸከመዋል።
አያልቅሱ፣ አያልቅሱ።
እድሩ ሁሉም እዚህ ጥራገ ሸከመ እንደው ጣላለች። ወይ አባቱ ሽማግሌ ነው የለባሉ ምንም የኔ አይነት የኔ እንኳን ባሳ እንደው እዚህ ሻማ ሸራለች። የኔ ጫካ ሸክማች አሁን ዘባይና ገባ ሰው የጠቆመው ዘባይና ገባ። እሱ እንዳው ጠቆመው ሰዎቹ ከጌታ ይባረኩ። አሁን አንድ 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 መኪና መጣ ሸከመው እንዳው እንጨቱ መጣ ጊዜ ከአላ አንጡ እዚህን ጨምሩ አንድ ጊኮ ቁስቋሜ እዚህን ደርሶ እንደው
ስትለቅሙ የገጠሙት ነገር አለ አይደለም? ምንድን ነው? እባብ ነው የነደፉት?
ምን አይነት ኮካ፣ ምን አይነት ኮካ የት ቦታካ አኩመ ሶብንክ የት ቦታካ ሄዳለች። አሰካም ፊት የለም እዚህ ነው አሁን ጫካ እንደው።
እኚህ እናት ለዓመታት ቅጠል በመልቀም ነው እድሜያቸውን ያሳለፉት። ለእጃቸው እንዲህ ለመሆን መንስኤ ወይም ምክንያቱ ምን እንደሆነ አያውቁም። ግን አብረዋቸው የሚሰሩ ሰዎች የሚገምቱትና ነው ብለው የሚያምኑት ከሳር ውስጥ ቅጠል በሚለቅሙበት ሰዓት እባብ እንደነደፋቸው ነው የሚያስቡት ወይም ደግሞ ነው ብለው የሚያምኑት። በእርግጥ ግን የተለያየ ሕክምና ቦታ ሄደዋል፣ ምንም መፍትሄ አላገኙም። በአሁኑ ሰዓት እንግዲህ እጃቸው እንዲሆናል። ብዙ ቦታ ሄደዋል አይደል ሐኪም ቤት?
እዚህ አኩመ ቀበሌ ቦታ ከሄዳለ እዚህ ምንድን ነው እጀ ድኩማኔ አኩመ ቤት አንድ ጊዜ ሄዳለች።
አለርት ሆስፒታል ሄደዋል።
እሱ ሄዳ እዚህ አይቤ አይነቴ እንደው በላ አይቤ አይነቴ መድኃኒቴ አሴካ ሳሙና ይዘ ሽቶ ባዚ እንትና ወይ አሴካ ማንከራ በላለሁ ወይ አሴካ እጄ አጻፎ በላለሁ
ምንም መፍትሄ አላገኙም። ወይ በማንኪያ ወይ እንደዚሁ በላለሁ ነው።
እዚህ ነው በላ።
አሁን ግን እየሰሩ ነው በዚህ ሰዓት?
አዎ አሁን ከሰራለሁ። አሁን ከጫካ ነው። አሁን ከመንገድን አለ እንጨቱ አለች።
አሁንም ይሸከማሉ።
አዎ እዚህ አሰካ መንገድ ሰርታ ሰዎቹ ሰርታ ቦታን ጣላ እንጨቱ አሁን ከሸከሞ አለ።
እዚህ ጸበላ ቦታራ እዚህ መኪኑ እንደው መንገድ ሰርታ ቦታው እዚህ እንጨቱ እንጨት እንደው ወጣፍ እንደው ዛፉ ምንም ምንም እንደው እንጨቱ ሸከማለች። ጽራጌ አሰካ ቀማጦ ጸራጋ እንደው ሸከማ ሽሮ ሜዳ ድረስ እንደው መጦ ነው። እሱ ሽጫለሁ መንገድን ወይ ሸጫለሁ ወይ እዚህ ድረስ እንደው ቀመጣለሁ። አሁን ከሸከማለሁ ዛሬ ከዛሬ እንኳን ድንገት አዎ።
በብዙዎቻችሁ ጥያቄ መሰረት ስለሳቸው ለብቻ ማወቅ ስለፈለጋችሁ በመኖሪያ ቤታቸው ተገኝተናል። ደባል ሆነው ነው የሚኖሩት ወይም ደግሞ በሁለት ክፍል ቤት ውስጥ ሁለት ወላጆች፣ ሁለት ባልና ሚስቶች ወይም ሁለት ቤተሰቦች ነው አንድ ላይ እየኖሩ ያሉት። እንግዲህ የተከለለ ነገር ባይኖርም የቤቱ አካፋይ በአንደኛው side ለአንዳቸው ሲሆን በሌላኛው በኩል ያለው ደግሞ ሌላኛቸው የሚጠቀሙበት ነው። የመኝታ ክፍላቸውንም እንግዲህ በስተግራ ያለውን እነ ወይዘሮ መስኬ ማዳ ከባለቤታቸው ጋር የሚተኙበት ሲሆን በስተቀኝ ያለው ደግሞ ሌላኛዎቹ ደባል የሚኖሩበት ነው። እንግዲህ ለዓመታት በዚህ አይነት ኑሮ እየኖሩ ነው። አሁንም ኑሯቸውን ቀጥለዋል። እንግዲህ ከነሱ ጋር በበዓል መዳረሻ እንዴት ናችሁ ብለን ልንጎበኝ ልንጠይቃቸው እዚህ ተገኝተናል። እንግዲህ ከኛ ጉብኝት ጋር ተያይዞ የቀደመውን ቪዲዮ የተመለከተች በግሏ ድጋፍ ማድረግ እፈልጋለሁ ያለችንም ይዘን መተናል። ማንም ሰው ቢያየው ልብ የሚነካ ነው። እንግዲህ በእጅ ተሰርቶ በእጅ የሚበላበት ማንም በወይዘሮ መስኬ ማዳ እጅ ማንም ሰው አይመገብም አሉ። አሁን እዚህ ደርሰን ስንሰማ፣ ምክንያቱም እጃቸውን ይጠየፏቸዋል። እሳቸው ግን ወደው አይደለም ይህ የሆነው፣ በተፈጥሮም አይደለም። ኑሮን ለማሸነፍ ጫካ ውስጥ ቅጠል ሲለቅሙ፣ ቅጠል ሲጠርጉ በቅጠሉ መካከል ያለ አንዳች ነፍሳት እንደነደፋቸውና አላርጂክ እንደሆነባቸው በዚህ ደረጃ እጃቸው እንደተበላሸ ነው የሚያውቁት። በአቅማቸው የተለያየ ሕክምና አድርገዋል፣ ግን ከመፍትሄው አልተገናኙም። ፈጣሪ ምሕረቱን እንዲልክላቸው እየተመኘን ከወይዘሮ መስኬ ማዳና እንግዲህ እሳቸው የሚናገሩት ዶርዝኛ ስለሆነ እኛ ቋንቋውን ስለማናውቅ አስተርጓሚም አለች፣ እሷም እያስተረጎመችልን ቆይታ እናደርጋለን። በያላችሁበት አሁንም መልካም ጊዜ ነው እምለው። እንደምን አሉ?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና ናቸው።
ባለፈው እንጦጦ ላይ ተገናኝተን ነበረ፣ ያስታውሳሉ?
አዎ አዎ አዎ። እዚህ ኪዳነ ምሕረት
ኪዳነ ምሕረት ተገናኝተን
ማዶ መንገዱ ሁሉም አለው ፎታ እንደው ተነሶ ሰውነቱ እጁ ሁሉም አይቼ ሁሉም ሰውነቴ እግሩ አይቼ ወገብ ግን አይሰም ወገቡ እዚህ አይነት ናቸው። የኔ ሸከማ ወገቡ
ወገቦትም እንደ እጆት ሆኗል።
ወገቡ እዚህ አይነት ነው የኔ ሸከሙ። እዚህ እንደው ዘሬ የለም። አሁን ዘሬ ግን አባቴ ሞተ፣ እናቴ ሞተ። አሁን ግን ታግላሉ፣ ብዙ ጊዜ ታግላሉ። ሰውራ እኩሌ እንደው ደርሳሉ፣ እኩሌ ደርሳሉ፣ እኩሌ ደርሳሉ። ጊኮ ጊኮ ታች ውረዳሉ። አሁን 3 ቀን ልጅ አባ የኔ ባለቤቱ ሌላ ወለደ ልጁ ይሄራ እዚህ 3 ቀን ልጅ መንከራ እንደው ይደግሳል።
የባለቤቶትን ልጅ አሳደጉ?
አዎ ይደግሳ። አምስት ክፍል ወጣ፣ አምስት ክፍል ወጣ። ኳስ እስከ ቆንጆ ነው፣ ሁሉም አይነት እስከ ቆንጆ ነው። እንኳን ትምህርት ቦታ እንኳን መረቃሉ ሰዎቹ። እሲ እንደው እናቴ ነው እናቴ ምን እናቴ ጊዞ ሰው ልጅ እንደው ወደቆ ውሃ ውስጥን ገቦ እሱ እንደው ሙሴ ነው ስሙ ሞቶ ልጁ
ሞተቦት ውሃ ውስጥ ገብቶ።
አዎ እሱ ሌላ ልጅ ሞቶ ሙሴ ሙሴ ሸርታትሪ ሄዳለኮ ሄዳለኮ ግን የኔ ልጅ እዚህ ሄዶ እዚህ ልጁ እንደው ተነሶ እራሱ ሞተ። እራሱ አዎ ወጣ፣ ሌላው ወጣ።
ልጁን አወጣለሁ ብሎ
አሁን የኔ ሸርተታለሁ ሸርተታለሁ ግን ወልዶ ሰው የለም። እዚህ ሰዓቴን መስከረም ማርያምን ማርያምን እንደው አበባ እንደው በጻሰና ሄዶ ወይና እትሪ ሄዳለች። አሁን ሁሉም ደህና ናቸው። ሌላ ምንም የለም።
እርሱ አልወለዱም?
ወለደ ፒቴ ሞታለች። እዚህ ቤት ገባ አይም ወለደም ሰው ልጅ አባቴ ባለቤቱ ልጅ ይደግሳል። አሁን መንጃ ፍቃድ ወጦ 10 13 አመት ነው። ሞቶ አላቁም። እዚህ ቤት ሞቶ አላቁም፣ አላ አላቁም። ዱባይ ሄዶ ጠፋ ጠፋ። የኔ ልጁ የትን አለ ወለደ ልጁ ከየትን አለ አላቁም። አሁን ሁሉ ችግር አባቱ ሽማግሌ ነው። የኔ ባሉ ሽማግሌ ነው። ሻማ ብዙ ሰርቶ እንደው አዲስ ይመስላል። አሁን ሰው እድሬን ሩጫ የኔ ነው። ለቅሶ ቦታ ሄዳ የኔ ነው። ጫካ ሄዳ የኔ ነው። ሁሉም ቦታ ሄዳለች። አሁን ልጁ ሞተ ቀኔ ሶፌ የኔ ልቡ ልክ አይደለም። አሰካ አይዞሽ አጌስ ሽማግሌ ጊታ ልጁ አሁን አብዬ ወጣ ጊዜ ለፊሱ ሄዶ ስድስተኛ ተመረ ነው። ለፊሱ ይዤ መጣ ልጁ በቃ እዚህ ሰዓተኛ በቃ ቀራ ቀራ የኔ ብቻ ነው ቀራ። አሁን ሰው አይሳደብ እኮ አንቺ ቆማጣ ግን ልክ አይምሮ ልክ ዘሬን የለም ዘንገሬን የለም። አሁን ፊት ቆንጆ ነው፣ ግን ሰው አይሰም የኔ ደብቃል። አሁን አሰካ ጫካ ማታ ግዶን ሳሬ ብዙ ናቸው። የኔ ጽራጌ ቦታን ማጸራ ባዘራ ሂስቲ ዛግድኮ አይወጣም። እጀራ እጅ እጀራ ውጣል። ግን መልኩ አመድ መስላል፣ ድንጋይ መስላል። አሁን ሸከማል። አሁን ካ ሄዳሉ ዘናፎ ጊዜን ከሄዳሉ። ተመስገን እዚህ ቀረው ሰፌን እርጽ ጋራ በርከት ጋራ እድሬንካ ሁሉም አይነቴንካ አሰካ ሰው ወዚ ዞደ ሸሸያሉ ሰው ሰዳቢ ዞደ ሸሸያሉ።
ሰው ይሸሻል።
የኔ ሸሸያሉ ሰው ሰዳቢ ኮ መልስ አይሰጣም።
እስቲ ቆይ ሳይርቅ እስቲ እስካሁን ያሉትን እንትን አድርገሽ አስረጅልን። ራስሽን አስተዋውቂና ደውለን የሚያገኘ ነው አንቺን ስለሆነ።
ስሜ ሶፊያ ጨርሞ ይባላል። እኔ ጎረቤት ነኝ ለሳቸው። ቅድም ከመጀመሪያው እስከ መጨረሻው ሳስረዳላችሁ ማለት ነው ያሉት ያው እጄ እግሬም ወገቤም ያው እንትን ብሏል ብለዋል። ልጃቸው እጄም እግሬም ያው እንጦጦ በመሸከም ነው እንደዚህ የሆነ ማቄ ቤት እና በቃ እኔ የአካል ጉዳተኛ ነኝ። ይሄ ሁሉ እንጦጦ በመሸከም ነው። የሰፈር ሰውም ምንም ይጠየፉኛል። ከእጄ ምግብ የሚመገብም የለም ይጠየፉኛል ነው። እድርም ባለቤቴ ሽማግሌ ነው። እድርም ምንም ምንም እኔ ነኝ አለች እና እንጦጦም የልጅ ልጅ የእሳቸው የባላቸው ልጅ አለ። እሱን የማሳድገው እኔ ነበርኩኝ። አሁን መስከረም ማርያም ባለፈው ሄዶ አደይ አበባ እንቀጥፋለን ብሎ ውሃ ውስጥ ገብቶ ቀረባቸው። በዛው ሞተ ማለት ነው። አመቱ ነው አሁን አመት ሆኖታል። አመት ሆኖት መስከረም ከመጣ 21 ሁለተኛ አመቱ ማለት ነው። እና እንደዚህ በቃ ኑሮዬ በጣም በችግር ነው፣ ችግር ነው ኑሮዬ በችግር ነው የማሳልፈው።
ስለ መስቴ ማዳ ታሪክ ለመናገር ስፈልግ ባለቤታቸው በቅርብ የባለቤታቸው አባት አርፈው ነበረ እና ክፍለ ሀገር ሂደው ቀብረው ሲመጡ የህብረተሰቡ እንትን እድር አልጣለችም ምናምን በሚል አግለዋቸው ለቅሶ ለመድረስ እዚህ ሲመጡ አይ እዚህ እንዳትመጣ እዛ የእድር ጋ ሂድ ተብለው ከክፍለ ሀገር እንደመጡ እድር ቤታቸው ሄደው ከእድር ቤት ደግሞ አባትየው ባለቤታቸው ሰው ከለቅሶኛ ሊበተን ሲል ቆመው እኔን የሰፈሩ ሰው ገልጦኛል፣ አሳፍሮኛል እና ይህንን የሆነ ነገር በሉኝ መላ በሉኝ ብለው ለዛ ለሀገራቸው ሽማግሌዎች ነገሩና በማግስቱ የነዛ የእሳቸው ሀገር ሰውና የኛ ሰፈር ሰው ተሰብስቦ ኃይለኛ ክርክር ተፈጥሮ ከእንደገና ይቅርታ ጠይቀው ነው ሰላም የፈጠሩት ከህብረተሰቡ ጋር። ሰዎች ያገሏቸዋል። እጃቸውን ሲያዩ ዝንጀሮ ይሏታል። ይሄ ዝንጀሮ እጅ ይዘሽ ማን ነው ከዝንጀሮ እጅ የሚበላው ምናምን ይሏታል። እሷ የሰራችውን ተፈግፍጎ ምግቡ ላይ ያረፈውን ማን ነው የሚበላላት ደግሞ ምግብ የምታቀርበው ይሏታል። በጣም ነው የሚያንቋሽሿት። እውነት በጣም ነው የሚያንቋሽሿት። እንደ አንድ መታችሁ ራሱ ብታዩት በጣም ነው የምታሳዝነው። ህይወቷ ከባድ ነው፣ ከባድ ነው ህይወቷ ማለት ነው።
እያላሉ
በጉርብትና ምን ያህል ጊዜ ኖርሻል? ከእሳቸው ጋር ምን ያህል ጊዜ ታውቂያቸዋለሽ?
ረጅም ጊዜያችን ነው እዚህ በጉርብትና።
በጉርብትና እንዴት ነው ስለሳቸው ምን ትነግሪናለሽ?
እሳቸው በጣም ያው ቅድም ራሳቸው እንደገለጹት ያህል እንጦጦ ተሸክመው ነው የሚተዳደሩት። ኑሯቸው ከእጅ ወደ አፍ ነው። ማንም ሰው አያስጠጓቸው። ታውቂያለሽ፣ ያው የሰው ልጅ አያስጠጓቸውም። በቃ አንዱ ጋር ሄደው ውሃ ቀርተው ምናምን በቃ ተሽቆጥቁጠው ነው ኑሮን የሚገፉት። እና ይሄንን ነው የምለው።
ይሄ በእጃቸው አማካኝነት ነው።
ስንት ጊዜ ሆነው እጃቸው እንደዚህ ከሆነ?
ቆይቷል። ቆየ።
ብዙ አይደለም። አሁን ትርፍ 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 ይሄዳል።
ድሮ እንደዚህ አልነበረም። አሁን ነው እንዲህ እየተፈገፈገ የመጣው እንጂ ድሮ እውነቷ እንደዚህ አልነበረም። እውነቷን እንደዚህ አልነበረም።
አሁን በቃ አሁን አይቀረም፣ ጫካ አይቀረም፣ ስራካ አይቀረም። እዚህ ዞደ በቃ በቃ እዚህ አይነት ሄዶ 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 መለጠጥ መለጠጥ ሳሬ የተነሳ ሳሬ የተነሶ ብዙ አሴካ ድንጋቴ እንጨቴ ወጎ ምንም ወጎ እዚራ ደሞ እዚራ ደሞ እንጨቴ ያ ጫካ ውስጥ ወዲ
በቃ እንደዚህ አለች። እጄ አሁን ነው፣ ድሮ ደህና ነበረ። አሁን ግን ከጊዜ እንትን አንጻር በቃ እንዲህ እየተፈገፈገ እየተፈገፈገ መጣ እንጂ ያው ብዙ ቆይቷል። ትንሽ ትንሽ ቆይቷል። እዚህ እሳቸውን አግብታ ስትመጣ ደህና ነበረ እጇ። ከጊዜ በኋላ ነው እንደዚህ ሆነችው።
አንድ ጊዜ ሄዶ ዘናፊ ወርቅ እንደው የኔ እጁ እንደው ሰው አይነት እንደው ሄዳለሁ፣ ግን ወደ ሰማ ቁጥሩ መኪኔ ቁጥሩ እንደው ጻይቃ ዘናፊ ወርቅ ደርሳ ዘናፊ ወርቅ ደርሳ እድሉ እንደው ደርሶ አይቤ አይነቴ ሳሙና አሴካ አሁን በጭራሽ ሳሙናራ አሴካ መድኃኒትራ ማታ ማታ አዎ፣ ማታ ማታ ቀቡ፣ ማታ ማታ ቀቡ፣ ጽዋቴ አጻፉ፣ ማታ ማታ ቀቡ፣ ጽዋቴ አጻፉ፣ ግን ሰጣ።
መፍትሄ ያላገኙ።
አሁን አሴካ ሳምንታን ኑ ትላለች፣ ሄዳለች። አሁን መላይ እንደው የለም፣ ግን ቁጭ ብሎ አይደለም። አሁን መድኃኒት ቀቦ ጽዋቴ እንደው ጫካ ባይ፣ መድኃኒት ቀቦ ጽዋቴ ጫካ ባይ፣ ጽዋቴ አጻፎ አሁን ከጫካ ባይ እዚህ ዞደን በቃ እንደው መልክፍ እንደው አይቀየረም፣ ያው ነው። አሁን ባራ ጻይቆ በቃ እዚህ መላይ የለም ትላለች። መልሶ እዚህ አይነት ቀመጣ ሌላ እንደው አላይም። በቃ ግን እድሌ እርሶ አይነቱ ደርሳለች፣ ድሉ ደርሳለች። ደርሶ ተመስገን ብቻ ተመስገን። እዚህ ድረስ እንኳን ዝናቡ ጊዜካ ሄዳለሁ፣ አይቀራም። ላስቲክ የሸፈነው ጫካን ሄዳለሁ። ጫካን ዝናቡ ዘንቦ ጊዜ ላስቲክ የሸፈነው ሸከሞ መጣለሁ። እዚህ ናት።
መልካም መልካም። እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
በጣም አመሰግናለሁኝ ወይዘሮ መስኬ ማዳን ለማግኘት እኔ ጋር ደውለሽ ነበረ። እኛም የመምጣት ቀጠሮ ስለነበረን ይህንን አሳውቄሽ በዝናብ በተለይ ዛሬ አዲስ አበባ የተለየ ዝናብ ነበር። አሁንም እየዘነበ ነው። ዝናቡ ሁሉ ሳይበግርሽ ነው ጠብቀሽ የመጣ ነው እና የእውነት እጅግ በጣም ከልብ አመሰግናለሁ። ሰውን ለመርዳት ለማገዝ ያሉትን ነገሮች መቋቋም መቻል ከራስ ፍላጎት ከራስ ፍቃድ ተነስቶ ይሄንን ሁሉ ማድረግ ትልቅ ነገር ነውና በዚህ መጀመሪያ ያለኝን አክብሮት እየገለጽኩኝ እንደው ቪዲዮን ስታይ ምን ተሰማሽ? ልታገኛቸው ስትይ ያሰብሽውና ካገኘሻቸው በኋላስ ያለውን ነገር እንዴት ትገልጭልናለሽ?
ሳየው መጀመሪያ ሳየው በጣም ነው ልቤ የተነካው። ምክንያቱም የሰው ልጅ ተፈጥረን በእንትን በነን በቃ ጥሩ ሆነን ተፈጥረን እያለን ግን ከጊዜ በኋላ ይሄ ነገር ሲመጣ በችግር ምክንያት ደግሞ ችግርሽን ማለፍ የምችው በጤና ስትሆኝ ነው እና ጤና ጠፍቶ እንዲህ አይነት ሆነው ሳይ በጣም እጅግ ነው ያዘንኩት። እና ያንን አይቼ ነው ወደ አንቺም በጣም ፈልጌ ነው ያገኘሁሽ። እንደውም ጠፋብኝ እንትኑና ከዛ በኋላ ፈልጌ ያገኘሁሽ እና እንደው ያለችኝን ብሰጣቸው ላይምሮዬ ብዬ ነው። ብዙም ሳይሆን ትንሽ ናት።
አረ በአካል መጥቶም አይዟችሁ ማለቱ ቀላል ነገር አይደለም። የሰው ልጅ ገንዘብ ብቻ አይደለም የሚያስፈልገው፣ ዘመድ ወገን አለኝ ማለቱም ትልቅ ነገር ነው። ቀደም ሲል እንደሰማነው በማህበራዊ ሕይወታቸውም ሆነ በምንም ሰው የእጃቸውን እያየ ይርቃቸዋል። ይሄ የሚፈጥረው የስነ ልቦና ጫናም አለና እንደዚህ መጥቶ አይዟችሁ ማለቱ ቀላል ነገር አይደለም።
አዎ፣ በጣም በጣም ማየት ራሱ መጎብኘት፣ የተጎዳን ሰው ማየት መጎብኘት ከእግዚአብሔርም የሚሰጥ ነገር ስለሆነ በጣም ጥሩ ነው ብዬ ነው የማስበው።
እውነት ነው። እንግዲህ በአውደ ዓመት በዓል መዳረሻ ላይ ነው የምንገኘው። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ እንግዲህ የኢትዮጵያውያን የዘመን አቆጣጠር 2013ን ጨርሰን 2014ን ለመቀበል ቀናቶች ናቸው የቀሩት። በዚህ ጊዜ ውስጥ ደግሞ አዲስ ዓመት አዲስ ተስፋ እንደምንለው እንዲህ አይነት እናቶች፣ እንዲህ አይነት ሰዎች አዲስ ተስፋ እንዲያገኙ፣ እንዲያብቡ፣ ተስፋቸው እንዲያብብ ማድረግ ያስፈልጋል እና እናንተም በያላችሁበት የቻላችሁትን እንደምታደርጉ ተስፋ እናደርጋለን። እንግዲህ በመጨረሻ ያንቺም የቻልኩትን ያልሽውን ታስረክቢያቸዋለሽ። ወይዘሮ መስኬ ማዳም ደግሞ የሚሉት ካለ በመጨረሻ እድል እሰጣለሁኝ።
Ya dirsan ichu አይሆንም፣ ቁጭ ብላ አይሆንም። ወደ እንጀራን ኑራን ሁሉም አይነቴን መንገዴን እርጽፌ ወላዶን እርጽፌ ተመሮን እርጽፌ እንጀራን እርጽፌ ኑራን እርጽፌ አሳቡ ሙሉ አርጉ። የኔ ወገን እንዶ ማንካ የለም እሺ ፈላጎ ወገኔ እዚህ ነው ጊሪ ኢትዮጵያ ሕዝብን ፈላግሪ ይራ ናይቶ ልጆች እናቴ አባቴ ወንድሜ ግን ከፍ ግራ እንጀራን ኑራን እውነት ሌላ ቀን ወገኔ የለም ማንካ የለም ጋራ አሰባ አሁን እውነትም ወገኑ የኔ ጎኔን አላ ጎኔን አላ የኔ አይፈራም። ግን ጌታ ይባረካችሁ። አሙቴዛ መንገዳን ጌታ ይባረካችሁ። የሎም ፖሪቲ ወለዱን እንደው እሺ በሉ አሰባ እዚህ ዝናቡ ጊዜ መስታ አላ ቦታ እንደው ፈላጎ ደሃ የቲን አላ ጊሪ ደሃ እንደው ደገፎ መጣን ልጆች ሰዎቹ አሰባቢ ሙሉ አርጉ። የቲ ቦታ ሄዶ እርጥፌ እርጥፌ እሺ ኑሩ አሳቤ ባንዳ ጽጼ እንደው መንገድን ያዙ። በርጩማን ከፍ ግራ በርጩማን አገኙ። እማቤታ ሁሉም ቦታን አላ ቦታን አሳቤ ባንዳ ጠላቴ ሁሉም ቦታን ጠፍቶ ኢትዮጵያ giddon ሰላሜ የጎ ልጅ ሰላሜ የጎ ሽማግሌ ሰላሜ የጎ ኢትዮጵያ አሳቤ dhayo ubbaykka kappi giite እንጀራን kappi giite ኑራን kappi giite አሳቤ ባንዳ እርጽፌ gidite የኔ ዋጋ አይከፈላም። እሱ እንደው ጌታፌ እመቤቲፌ ኪዳነ ምሕረቴፌ ሁሉም ዋጋ እንደው ውሰዱ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።